በተለያዩ ሚዲያዎች ላይ አሁን ጸሎትና ምልጃ ተይዟል። ከዚህ ጋር በተገናኘ እንግዲህ ቀሲስ ታጋይ ጋር ደወል አድርገናል። ጥያቄዎች አሉን፣ እናውራቸው ብዬ ነው። መስመር ላይ ቀሲስ አሉ።
Hello፣ ጤና ይስጥልን ቀሲስ፣ እንዴት ዋሉ?
Hello፣ አብሮ ይስጥልኝ። ሰላም ዋላችሁ።
እግዚአብሔር ይመስገን ሰላም ነው ሁሉ ነገር
እግዚአብሔር ይመስገን ደህና ነን።
አለን። ሰሞኑን እንግዲህ በተለያዩ ሚዲያዎች ለተወሰነ ሰዓት ሰው ወደ ጾም ወደ ጸሎት እንዲያዘነብል የሚያደርጉ ፕሮግራሞች እያየን ነው። ግን በግል ሚዲያዎች እንጂ በመንግስት ሚዲያዎች አላየንም እስካሁን ድረስ። ያለ ምንድን ነው? ከዛን ጀምር መጀመሪያ።
እንግዲህ ያው እኛ ለሁሉም ነው ጥሪ በእርግጥ ያቀረብነው ከመንግስት ሚዲያዎችም ከሌሎችም ጋራ ከ association ኑ ከማህበሩ ጋራ ተነጋግረናል። ነገር ግን ያው የመንግስት ሚዲያ የዚህ ጸሎቱ ሰዓት አብዛኛው በተለይ ፋና የአየር ሰዓት ሽጫለሁ። ስለዚህ በዚህ ፕሮግራም በዚህ ሰዓት 3 ሰዓት እስከ 4 ሰዓት እኛ ሁሉም ስታንዳርዱን ከ3 እስከ 4 ሰዓት ባለው ሰዓት ነው ጸሎት የምናደርግ የሚል ሀሳብ እና ውሳኔም ስለነበረ ያንን ሰዓት ደግሞ ፋናና ኢቢሲ በዚህ ሰዓት ማስተላለፍ አንችልም የሚል የራሳቸውን አቋም አንጸባርቀዋል። ለእኛ ይሄ ችግር የለውም። በእርግጥ ኢቢሲ የመጀመሪያው መክፈቻ የቀጥታ ስርጭት ሽፋን ሙሉ በሙሉ አድርገዋል። ከዛም በኋላ አንዳንድ ቀን ቀን ላይ በሚተላለፉ መርሃ ግብር ላይ ጸሎቱን ሲያስተላልፍ እንደነበረ መረጃው አለን። ፋና ግን ሙሉ በሙሉ ፈቃደኝነትም አልገለጸም። ከቢዝነስ ጋር ነው ያያያዘው። ሀገር ቢዝነስ ደግሞ እናንተ እንደምታውቁት business ን run ማድረግ የሚቻለው ሀገር ሰላም ሲሆን፣ ሀገር ምርጫ ማድረግ የሚቻለው ሀገር ሰላም ሲሆን ነው። መጀመሪያ እኛ አሁን ህዝቡ እንደ አባቶች እንደ መንፈሳዊያን እንደ አስተምሮ ሰው ከራሱ ጋር የተጣላበት ጊዜ ነው ብለን ወስደናል። እንደ አባቶች ቁጭ ብለው ጉባኤው የተነጋገረበትን ነው። የኔን የግሌን ሀሳብ አይደለም። ሰው ከተፈጥሮ ጋር የተጣላበት ሰዓት ነው። ሰው ከፈጣሪው ጋር የተራራቀበት ሰዓት ነው። ስለዚህ መጀመሪያ ሁሉን ነገር የተደላደለ መሬት ለማድረግ መጀመሪያ ሰው ከራሱ ጋር ከተፈጥሮና ከፈጣሪው ጋር ሊታረቅ ይገባል። ያንን ደግሞ የምንችለው ወደ ጸሎት፣ ወደ ምህላ፣ ፈጣሪን ይቅርታ ወደ መጠየቅ፣ ወንድምን ባልንጀራውን ይቅርታ ከመጠየቅ ነው የሚጀምረው የሚል ነገር ስለነበረን ይህንን ወደ ጎን በመተው እንግዲህ አንዳንድ መንግስት ሚዲያዎችም ጨምሮ፣ በእርግጥ የመንግስት ሚዲያ ልንለው ዋልታና አዲስ ቴሌቪዥንም የመንግስት ነው፣ ግን እያስተላለፉ ነው እነሱ። ከዛ ውጭ ግን ፋና ነው። እንግዲህ ፋና ምናልባት ያሰበው የራሱ ሁኔታ ይኖራል። ነገር ግን ለእኛ ማሳያው ከህዝቡም እየተሰጠን ያለ feedback 100% በፊት የሚባለው የሚታማው ልክ ጸሎቱን መንግስት ለራሱ purpose ሊያውለው ነው መንግስት ፈልጎት የሚባል ነገር እንደሌለው ማረጋገጫም ጭምር ነው ብለን የወሰድነው ነው። ለምን አንደኛ ሲሆንም እውነተኛውን መንገድ እሱ ነው። ምናልባት ሰይፉ ታውቀዋለህ፣ የሃይማኖት ጉዳይ ሲነሳ አንዳንድ ጊዜ የ neutrality የእነሱን ነጻነትና ገለልተኝነት መረጋገጥ አለበት። ከዚህ አንጻር ለእኛ ደስተኞች ነን። ሲጀመር እንዳስተምሮ ወደ ሚዲያም የሚወጣ ጸሎት አልነበረም። ነገር ግን ሰውን ለመቀስቀስ ሰውን ለማበርታት እንጂ ተደብቀን ራሳችንን እንደውም ፊታችን ወዝ እየቀባን ቅባት ዘይት እያፈሰስን እንድንጸልይ ነው መጽሐፉ የሚያዘው። አይታወቅባችሁ ነው የሚለው። ነገር ግን የታወጀው ግን ለህዝቡ ጥሪ ለማንቃትና ለማበርታት ስለሆነ እንጂ ሲጀመር የአየር ሰዓትም ሚዲያም ከመፈለግ አይደለም አባቶች ይህንን የወሰኑት። ነገር ግን በእኩል ስታንዳርድ ሰዓት የራሱ TR ተዘጋጅቶ ሰውን በማስተማር አንዳንዴ ከትምህርት ጉድለት ሊሆን ይችላል ሰው ወንድም ወንድሙን እየገደለ ያለው፣ ወንድም እህቱን እየገደለ ያለው ከትምህርትም ማነስ ሊሆን ይችላል ብለን ስላሰብንና ምናልባትም በዛ ስለ እርቅ፣ ስለ ንስሐ፣ ስለ ጸጸት፣ ስለ ወንድማማችነት፣ ስለ ሰብአዊነት የምናስተምርበት መርሃ ግብርም ጭምር ነድፈን ጸሎቱ ብቻ ሳይሆን በተጓዳኝ ደግሞ አስተምሮትም አንድ ላይ አለ። ከዛ አኳያ ነው እንጂ የመንግስት ሚዲያ ይህንን አልፈልግም ከማለት ብቻ ሳይሆን ነጻነታችንንም ጭምር ያገኘንበት ነው ብለን ያሰብነው። ነገር ግን የኢቢሲ መዝጊያውንም መክፈቻውንም በቀጥታ ስርጭት ግን እንደሚያስተላልፍ ፈቃደኝነቱን ገልጾልናል።
ያው እንግዲህ ዓላማው ይታወቃል። ከአሁን በፊት ገና ሲጀመርም ተገልጿል። እንዴት ነው እንዳሰባችሁት ነገሮች ሄደውላችኋል? አሁን ከተነሱት ሁለት ነገሮች ውጪ?
አዎ፣ እውነት ለመናገር ህዝቡ በደንብ እየተሳተፈ ነው። እንግዲህ ምናልባት እኔ አንተን ብጠይቅ ይሻላል። አንተ ባዘዝነው ጸሎት አባቶች ባዘዙት በአንድም በሌላም ወይ ክርስቲያን ሙስሊም ትሆናለህና ሃይማኖትን በዚህ በታዲያስ አዲስ ግለጽ ባልልህም አባቶች ባዘዙት ጸሎት እያደረክ ነው ወይ ብዬ ብጀምር እርግጠኛ ነኝ አዎ የአባቶችን ትእዛዝ ፈጽማለሁ እንደምትለኝ እርግጠኛ ነኝ መልስክ። ስለዚህ ባልነው መሰረት እየሄደልን ነው ብለን እናስባለን። ሁሉም እንግዲህ ራሱን የሚፈትሸው በየቤቱ እየመጣን ጸሎት እያረክ ነው አላረክም አይደለም። ዋናው ዓላማው መልእክቱ በትክክል ሰው ውስጥ እንዲሰርጽና ያንን ደግሞ ተግብሮት እኛ ከምንፈልጋት ወደፊት በቃ ደም ማይፈሰስባት ወንድም ወንድሙን ማያፈናቅልበት ኢትዮጵያን ማየት ነው ዓላማችን። ጸሎት የምናደርገው ከዛ አኳያ ነው። ከዚህ በኋላ ሞት እንዳንሰማ፣ ከዚህ በኋላ መፈናቀል እንዳንሰማ፣ ከዚህ በኋላ አንተ ትግሬ፣ አንተ ኦሮሞ፣ አንተ ጉራጌ፣ አንተ ምን እየተባባል በብሔርተኝነት እየጠራን የምንከፋፈልበት እንዳይሆን ነው። ይህን ጸሎት ትልቁ በቃ ሀገራዊ ጸሎት ያዘዝንበት። አምና በኮቪድ ብቻ ነበር። ዘንድሮ ግን እነዚህ ሁሉ ሀገራዊ ውጥንቅጡን የወጣውን ችግሮችም ጭምር የምንቀርፍበት ነው ተብሎ ነው ታስቦ ነው ይሄ የተደረገው።
ሁለቱ ታላላቅ ሃይማኖቶች አሁን ጾምና ጸሎት ላይ ናቸውና ቀኑ አላነሰም ወይ የሚል አስተያየቶችን ግን አይቻለሁ። አሁን 6321 ላይ ቀኑን ለምንድን ነው ያሳነሳችሁት የተባለ ነው ቀሲስ?
አዎ፣ ጸሎቱ እንግዲህ ምንድነው ዋናው ዓላማው ሰይፉ፣ የኛ ዓላማ የአዋጅ ጾም የአዋጅ ጸሎት ማዘዛችን አሁን ለሳምንትም ለ3 ቀንም ልንል እንችላለን። እውነት ከልብ መጸጸት ከመጣ እኮ የቀን መርዘምና የቀን ማጠር አይደለም። ለምሳሌ በመጽሐፍ ቅዱስ ውስጥ በጣም ፍጥነት ያለው መልስ ያመጣ ጸሎት የሰከንዶች ጸሎት ነው። በኢየሱስ ክርስቶስ ስቅለት ቀን ዓርብ ዕለት በቀኝ በኩል የተሰቀለው ወንበዴ የጸለየው ጸሎት ነው። አጭርና ፈጣን መልስ ያመጣ ተብሎ በመንግስት አስበኝ አለው። ዛሬ አዳምን ቀድመ መንግስተ ሰማያት እዛው ጥያቄውም እዛው ነው፣ መልሱም እዛ ነው። ሰይፉ ገባ። የቀን መርዘም አይደለም፣ የ10 ቀን የ100 ቀን የ40 ቀን ማድረግ አይደለም ዓላማው። ዓላማው ዋናው ተጸጽቶ ሰውን በንስሐ ማምጣት ነው። ወዲያውኑ ተጸጸተ። ዘመኑን ሁሉ ያ ወንበዴ ቋንጃ ይሰብር ነበር፣ ደም ያፈስ ነበር፣ አጥንት ይከሰክስ ነበር፣ ይዘርፍ ነበር። ነገር ግን መስቀል ላይ ሆኖ የኢየሱስ ክርስቶስን ፍቅሩን ተመለከተ። የሚደረገውን ስለሚገሉት ሰዎች ይቅርታን ሲያደርግ ተመለከተ። ትህትናውን ተመለከተ። ከዋክብት፣ ፀሐይ፣ እንደገና ደግሞ ጨረቃ ደም ስትሆን ተመለከተ። አይ ይሄስ አምላክ ነው፣ ስለዚህ በፊቱ ንስሐ ልገባ ይገባል ብሎ እችን እድል ልጠቀም ብሎ ተጠቀመ። ወዲያውኑ መልስ አስመጣ። 3 ቀንም የጸለዩት እነ ነነዌ በ3 ቀን ጩኸት ወዲያውኑ ከአምላካቸው መልስ አግኝተዋል። ከንጉሱ አንስቶ እስከ ተራው ሰው ድረስ በአንድ ጊዜ ወደ ፈጣሪ እንስሳት ሳይቀር እንኳን ከሳር ከግጦሽ ተከልክለው ሲጾሙ ሲጸልዩ እንደነበረ መጽሐፍ ቅዱስ ይነግረናል ትንቢተ ዮናስ ላይ። እና በአጭር 3 ቀን ስለሆነ አይደለም፣ 7 ቀን ስለሆነ አይደለም። ዋናው ዓላማው ምንድነው? ህዝቡ በትክክል ወደ ፈጣሪ ተመልሶ መጸጸት አለበት እንጂ 40 ቀን የምታደርግ ማይጸጸት ከሆነ ምንም አያደርግም። 100 ዓመትም ብታደርግለት ምንም አያደርግም። ስለዚህ ዓላማው 7 ቀን ስለሆነ ሳይሆን ዋናው ተጸጽተን ወደ ፈጣሪያችን መመለስ ነው። ሁለተኛው ምክንያታችን ደግሞ ያጠረበት ምክንያት የኦርቶዶክስ ሁሉን ማሳተፍ ስለነበረብን ኦርቶዶክስ ወደ ህማማት እየገቡ ስለሆነ በህማማት ውስጥ ሌላ ደግሞ ህማም ያው ራሱን የቻለ ካኖን ወይንም ስርዓት ስላለ ያን ውስጥ ደግሞ ሌላ የጾም ጸሎት እንትን መርሃ ግብር ስለማይካሄድ ማለት ራሱን የቻለ የሕማማት ስርዓት ነው ያለው ሰሙነ ህማማት ተብሎ እና ያ ከመግባቱ በፊት ጸሎቱ መጠናቀቅ ስላለበት ነው የአዋጅ ጸሎቱ ማለት ነው። እና ከዚህ ከዚህ አኳያም ጭምር ነው የተደረገው።
ሌላው እንግዲህ የአድማጮች ጥያቄ ነው ቀሲስ የምጠይቀውት የቋንቋ ውስንነት አለበት ብዬ አስባለሁ የሚል አስተያየትም አለ።
አዎ፣ ከአምናው አንጻር አምናው ለምሳሌ በብዙ የቋንቋ ውስንነት ማለት በተለያዩ የብሔር ብሔረሰቦች ቋንቋ ትምህርቶች አልተላለፉም ነው አይደለም? ያንን እንግዲህ የኛ mandate አይደለም። ይሄ mandate ምንድነው? እኛ ለቤተ እምነቶች ነው የምንሰጠው። ከፈለገ በወላይተኛ፣ ከፈለገ በጉራግኛ፣ ከፈለገ በእንግሊዘኛ ልክ አምና እንዳደረጉት የመጠቀም የነሱ mandate ነው። የአየር ሰዓት አከፋፍሎ መስጠት ነው የኛ mandate። ማስተባበር ስለሆነ የኛ mandate እነሱ የላኩልንን አስተባብረን እኛ በሰጠናቸው አየር ሰዓት ለሚዲያዎች ጋር አገናኝተን እንዲጠቀሙ ማድረግ ነው እንጂ ይሄንን ኦሮምኛም አድርገው እንግሊዘኛም አማርኛም አድርገው የማምጣት የነሱ ነው። ይሄ ስለዚህ ያ ከሆነም ውስንነቱ ከነሱ ጋር ምናልባት የጊዜም ውስንነት ሊኖር ጥበት ሊኖርባቸው ሊችል ይሆናል። ዞሮ ዞሮ ግን ይሄ ብዙም እኛን እንደ ጉባኤ የሚመለከተን አይደለም። ቤተ እምነቶቹ ግን ይህንን ማድረግ ይችላሉ፣ መብታቸው ነው። የተዘጋ ነገር የለም።
ሁሉንም ጥያቄዎች የመለሱልን ይመስለኛል። እንግዲህ ያሰብነው ሁላችንም ያሰብነው እንዲሳካ፣ ምክንያቱም አንዳንዴ እንደዚህ አይነት ነገር የቤተ እምነቶችና የሃይማኖት አባቶች ኃላፊነት ብቻም አይመስለኝም። ሁሉም ሰው ወደ ፈጣሪ መመለስ እንዳለበት በምናየው ነገር ማወቅ ያለብን መንቃት ያለብን ይመስለኛል። ምክንያቱም በዘመናችን እኛም አይተን የማናውቀውን ነገር እያየን ስለሆነ በዚህ ሰዓት ሁሉም ሰው እንግዲህ በየእምነቱ ጾምና ጸሎቱን እንዲያደርግ ነው እኛም ጥሪ የምናቀርበው።
ከመሰነባበታችን በፊት እንደው ተረስቷል እቺ ነገር ብትገለጽ የሚሏት ነገር ካለ የስንብት ጥያቄያችን ነው።
አንድ እውነት ለመናገር እኔ አንተ ፊት ለፊት ስለሆነ ሳይሆን በአድማጭ ተመልካቾች ፊትም በጣም ትልቅ ልክ እንዳንተ አሁን የኢቢኤስ ቴሌቪዥን ላይ በተለይ ቅዳሜና እሁድ miss ማይደረጉ ፕሮግራሞች ካሉት አንዱ የሰይፉ show ነው። ባልሳሳት አይደለም ሰይፉ show? እና ዘንድሮ አሁን በዚህ በጾሙ በጸሎቱ ምክንያት ይሄንን አንድ የራሱን ትልቅ ሰው በጉጉት የሚጠብቀው መርሃ ግብር ለጸሎቱ ጊዜ መስጠት እና መተላለፉ አላረክም ማለት በዚህ ሳምንት አድርገሃል?
የለም፣ ትላንት አልነበረም። አዎ
አልነበረም።
አልነበረህም። ስለዚህ ይሄንን ማመስገን ፈልጋለሁ። ምናልባት ደበቅ እኛም እንደዚህ አድርገናል ትለኛለህ ብዬ ጠብቄ ነበር። ነገር ግን እየተከታተል ይሄን ያህል እንከታተላለን። ማን ምን እያደረገ ነው? የሚገርምህ ፋና፣ እኔ አሁን ፋናን መውቀስ አይደለም በግሌ፣ ፋና ቴሌቪዥን እኛ ጸሎት እዛ ጋር አባቶች ሌሎች ላይ እየተደረገ እሱ ግን የዚህ ፋና ላምሮትን ውድድር ሲያካሄድ ነበር እና በጣም ነው ሰዎች እየደወሉ በጣም እንትን አለው። እንደውም ምንድን ነው ይህን ነገር ግለጹ ቀሲስ እያለ ይደውል ነበር ብዙ ሰው፣ ብዙ አማኝ። እና ቤተ እምነቶችን መናቅ ነው፣ ጸሎቱን አለመቀበል ነው፣ እንደዚህ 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 ነው አሉ። አይ መጀመሪያም እኛ በገንዘብ አይደለም። እነሱ እንግዲህ አየር ሰዓታችንን ሽጠናል ካሉ የእነሱ መብት ነው። የሸጡትን የአየር ሰዓት እንግዲህ መልሳችሁ እኛ እንግዛችሁ ማለት አንችልም። እኛ ጸሎት ነው የምናደርገው። እና ልክ እንደዚህ ደግሞ ሙሉ ፕሮግራማቸውን የተሸጠ ፕሮግራማቸውንም ቢሆን ወደኋላ አድርገው ብንከስርም እንክሰር ብለው ሌሎች አዲስ ቲቪ፣ እነ ዋልታ፣ እነ ኢቢኤስ ትልልቅ በቃ እንደውም የግል ሚዲያዎች እነ ኢቢኤስ ዋጋ ከፍለው ነው እዚህ ቦታ ላይ ይሄንን ያደረጉት እና ሌሎችም በተመሳሳይ አው ቃና፣ ሌሎችም ብዙ ያልጠሯቸው ብዙ ሚዲያዎች አሉ።
ቃና፣
የመንግስት ሚዲያ ኦቢኤንም ሳይቀር እያስተላለፈ ነው በነገራችን ላይ። ሌሎችንም እንደዚህ ኦቢኤስ የሚባሉ እነ ጄቲቪ፣ እነ አፍሪሄል፣ እነዚህ ሌሎችም እነ አሃዱ በጣም ሊመሰገኑ የሚገባቸው። እኔም በስተመጨረሻ የጸሎቱ መዝጊያም በክብር በደንብ አድርጌ የርዕሰ ብሔሯ ባሉበት ክብርት ፕሬዚዳንት ባሉበት ማመሰግናቸው ነው የሚሆነው እና እነዚህን ጨምሮ ሴፉ በግልህም አንተም ይሄንን ነገር በማድረግ በተለይ የሃይማኖት አንቂዎችንም እየጠራ በሾክ ለሀገር ሰላም እንዲሰራ የሰላም ሰዎችንም እየጠራ የምታደርገው በዚሁ አጋጣሚ ለማድረግ ሁሉም ሰላማዊን ሰው እንድናበዛ በዚህ አጋጣሚ ጥሪ ማቅረብ እወዳለሁ በጉባኤው ስም። ይሄ ጉባኤ ገለልተኛ ነው፣ ከመንግስት ተጽዕኖ ነፃ ነው። የምንፈልገው መናገር እንችላለን። ስንፈልግ የመሰለንን የሚመለከት ሀገራችን እንዳጠፋ መንግስት ስርዓት ነገ ሲቆም ይቆማል። የሆነ ቦታ ላይ ሄዶ ስርዓት ሊለወጥ ይችላል። ማይለወጠው የፈጣሪ ህግ ነው። ማይለወጠው የቤተ እምነቶች የራሳቸው አስተምሮ ነው። ስለዚህ እሱን ደግሞ ይዘን እኛ ተጠቅመን ሀገር ሰላም እንድትሆን መስራት አለብን ከመገዳደል። ስለዚህ መቃወም እኮ ይቻላል፣ ግን ንብረት አውድመህ አይደለም፣ ሰው ገለህ አይደለም የምትቃወመው እና እሱ ለፖለቲካ ፍጆታ ነው የሚውለው እና እሱ ላይ በደንብ ይሰራ። የሚዲያችሁ ጩሁ፣ ሰሚ አጣን ሳትሉ ጩሁ፣ ነገም ጩሁ። ብቻህን እስክትቀር ድረስ መጮህ አለብህ። እህቴን ስሟን ስላላወቅኩ ነው አጠገብ ያለችው ጸገነት እና ጩሁ በምትችሉት መጠን ፈጣሪ ነገ ያስብላችኋል ብዬ አስባለሁ።
ጸገነት።
ፈጣሪ ደግሞ ይህችን ሀገር ወደድንም ጠላንም ይታደጋታል። አሁን እየጨለመብን ያለ ሊነጋ ስለፈለገ ነው እና ግድ የለም ተስፋ አንቁረጥ። ደግሞ ክርስቲያን አማኝ ተስፋ አይቆርጥም ነው የሚለው መጽሐፋችንም። ስለዚህ እንደ አማኝ ተስፋ ሳንቆርጥ እንሂድ፣ ይስተካከላል። በእርግጠኝነት ነገ ሌላ ቀን ነው የሚል ነገር ነው ያለኝ። እግዚአብሔር እንግዲህ ሁላችንንም ይባርከን፣ መልካሙን ዘመን ያምጣልን።
እናመሰግናለን ቀሲስ ታጋይ ከታዲያስ አዲስ ጋር ስላደረጉት ቆይታ። እንዲሁ አዳዲስ ነገሮች ሲኖሩ እንደዋወላለን። መልካም ቀን ብያለሁ።
መልካም፣ አንተም መልካም ይሁንልህ። አንተም መልካም ይሁንልህ። አንተም።